ጥቅምት 25 ለብዙዎች፣ ጥቅምት 24 ደግሞ በጣም ለጥቂት ሰዎች በጣም አስደንጋጭና ከባድ ነገር የተሰማበት ቀን ነበረ። ወደ ሌሊት ከማክሰኞ ሌሊት ከሌሊቱ 8 ሰዓት አካባቢ ነበረ የጠቅላይ ሚኒስትር ዶክተር አብይ አህመድ የትግራይ ክልል መንግስት ውስጥ ያሉ ቡድኖች ብለው እንደሚጠሯቸው የሰሜን እዝ የሚገኘው የመከላከያ አባላት ላይ ጥቃት አድርሰዋል። እንዲሁም የመሳሪያ ለመውሰድ ሞክረዋል እና ያንን ለመከላከል መከላከያ እርምጃ እንዲወስድ አዝዣለሁ የሚል መልእክት በ social media እንዲሁም ከዛ በኋላ በቴሌቪዥን የተላለፈው እና ሌሊት የነበሩ በጣም ጥቂት ሰዎች ነበሩ የሰሙት። ብዙ ኢትዮጵያውያን ግን ጠዋት ከእንቅልፋቸው ሲነሱ ይህንን አስደንጋጭ ዜና ነበረ የተመለከቱት። በጣም ደግሞ ልክ እንደሌላ ጦርነት አይደለም፣ እነሱና እነሱ እዛ የሚባልበት አይነት ጦርነት አይደለም ይሄ ግጭት ወይ እየሆነ ያለው ነገር። ምክንያቱም እዛም ያሉ አንድ ሀገር ላይ ወይ አንድ ዜግነት ይዘው የሚኖሩ ሰዎች ናቸው እና ብዙ ሰዎችን አስጨንቋል። ምን ይከተላል የሚለው ደግሞ በጣም የሚያሳስብና የሚያስፈራ ነገር ነው። ከዛ የባሰ ደግሞ እኛ ያናገርናቸው ሰዎች ለምሳሌ ከአንድ ቀን በፊት ልጆቻቸውን ወደ መቀሌ ዩኒቨርሲቲ ለትምህርት ተጠርተው የሸኙ ቤተሰቦች ነበሩ። በሄዱ በማግስቱ ምንም አይነት ግንኙነት አይኖራቸውም። ምክንያቱም ይሄ ነገር ከተከሰተ በኋላ የስልክ ግንኙነት፣ የመብራት እና ዋና ዋና የኢንተርኔት አገልግሎቶች ተቋርጠዋል። ስለዚህ ልጆቻቸው ማግኘት አይችሉም። ከፍተኛ ጭንቀት ላይ ያሉት። ለምሳሌ ቤተሰብ የሌላቸው አሉ ደግሞ እዛ አክስት አጎት ቢኖር ወደዛ ሄዶ አብሮ የሚሆኑበት አለ። እነዚህ ግን ዩኒቨርሲቲ ውስጥ ብቻቸውን ልጆቻቸው ተቀምጠው በጣም ብዙ ቤተሰቦች ተጨንቀዋል። ሌላኛው የጦርነት አስከፊ ገጽታ ደግሞ ቤተሰብን መለያየትና ሁለት ቦታ ተከፋፍሎ እንዲሆኑ ማድረግ ነው። ሌሎች ያናገርናቸው ደግሞ አንድ ጥቃት ደርሶበታል ከሚባለው ቦታ አንዱ ሶሮቃ የሚባል ወደ ጎንደር ውስጥ ያለ ቦታ ነው። እዛ ሌሊት ከ6 ሰዓት በኋላ አካባቢ ከፍተኛ የፍንዳታ ድምፅ እንደሰሙ፣ የአካባቢ ላይ ያናገርናቸው ሰዎች ከፍተኛ የፍንዳታ ድምፅ እንደሰሙ፣ እሱንም ለማጣራት ሲወጡ እዛ አካባቢ የሚገኝ የመከላከያ ካምፕ ላይ ጥቃት እንደደረሰ ተነገራቸው። ከዛ በኋላ የሚያስታውሱት ከፍተኛ የጥይት ድምፅና ወደ እነሱ አካባቢ የሚመጣ እንደነበር፣ እንዲያውም አንድ ያናገርነው ገበሬ ጎረቤቱ አነስተኛ ቢሆን የሽራፊ ጥይት እጇን እንደመታት ነግሮን ነበረ። እዛ አካባቢ አሁን በዚህ ሳምንትም ብዙዎቹ አካባቢውን ለቀው ሄደዋል። ቅርብ ወደሚገኙ ሰፈሮች፣ ከተማዎች ለምሳሌ እንደ ማክሰኞ ገበያ የሚባል አለ፣ አሻሬ የሚባል ቦታ ቤተሰቦቻቸውንና ከብቶቻቸውን አሽተው ሄደዋል። ግን በማግስቱ እንደዛ የሆነው ማክሰኞ ሌሊት ነበረ። ሮብ ዕለት እኩለ ቀን አካባቢ ነው መከላከያ ቦታው ላይ የደረሰው። ከዛ ከመድረሱ በፊት ብዙዎቹ በስጋት ንብረቶቻቸውንና ቤተሰቦቻቸውን አሽሸዋል። የቀሩትም ቤቶቻቸውን እንደ ምሽግ እንዳይጠቀሙብን ለመከላከል ቤቶቻችንን እየጠበቅን ነው ነው የሚሉት እዛ ቦታ ላይ ያሉት። በዛ መካከል ግን መከላከያ ከመድረሱ በፊት የአካባቢው ወጣቶች በብስጭት ወይ ደግሞ በውስጥ በጀብዱ ስሜት ምንም አይነት የጦርነት ስልጠና ሳይወስዱ ወይ ምንም አይነት ከዚህ በፊት ልምድ ሳይኖራቸው መሳሪያ እየያዙ ተከትለው ሄደዋል። በተለይ ጥቃት መጣ ወደሚባልበት ቦታና ያናገርናቸው ሰዎች የሚነግሩን ከሄዱ በኋላ ምንም አይነት የተመለሰ ወጣት የለም። ምን እንደተፈጠረ አይታወቅም። ይሞቱ ወይ ደግሞ እየተዋጉ ይሁን የሚታወቅ ነገር የለም። ሄደዋል። የአካባቢው ያሉ ሰዎች በሰላም ተቀምጠው የነበሩ ወጣቶች ያለ ዝግጅት ምንም አይነት ነገር ሳይወስዱ ተከትለው ገብተዋል። በተለይ ወደ ራያ አካባቢ ነው ስናናግራቸው፣ ወደ ዳንሻና ወደ ራያ አካባቢ ነው ችግር ያለው በሚል ወደዛ ቦታ ሄደዋል ብለው ነው የነገሩን።
ጥቅምት 24 ላይ የተፈጠረው ነገር በጣም ብዙ ሰዎችን ቢያስደነግጥም እና ቢያስጨንቅም ያልተጠበቀ ነገር አይደለም ለማለት ይከብዳል። ምክንያቱም ይሄ ባለፉት 2 ዓመታት ቀስ በቀስ ሲባባስ የመጣ ጉዳይ ነው እና የዛሬ 2 ዓመት እንኳን ተመልሰን ብናይ ታህሳስ አካባቢ ላይ እንደ አንዳንድ መንስኤዎች ብለን ወይም እየተደራረቡ ከመጡ ጉዳዮች መካከል አንደኛው የድንበርና የማንነት አጣሪ ኮሚሽኑ በተዋቀረበት ጊዜ ታህሳስ ላይ የዛኔ ይህ የኮሚሽኑ ስራ የፌዴሬሽን ምክር ቤቱ ስራ ነው፣ ለዚህ ደግሞ ለብቻው ተቋም መፍጠር አያስፈልግም የሚል ተቃውሞ መጥቶ ነበረ ከትግራይ ክልል መንግስት ወይም
ከህወሓት
የህወሓት ተወካዮች፣ ከህወሓት ተወካዮች። እና እሱ የዛኔ አንዱ ጉዳይ ነበረ። ከዛ በመቀጠል ደግሞ
የዛን ጊዜ በስፋት ከክልሉ የመጡ የምክር ቤት አባላት የተቃውሞ ድምጽ ያሰሙበት ነበረ። ህጉ ቢጸድቅም ግን ብዙ የትግራይ ክልል ምክር ቤት አባላት against ወይ ደግሞ ተቃውሞ ድምጽ አሰምተው vote ያደረጉትም ወይ ደግሞ ድምፃቸውን የሰጡትም ለተቃውሞ ነበረ።
ከዛ ደግሞ ከሱ በመቀጠል ልክ በአመቱ የብልጽግና ፓርቲ ተፈጠረ። የብልጽግና ፓርቲ ሲፈጠር መጀመሪያ ላይ በሶስት ኢህአዴግን መጀመሪያ ከመሰረቱት ሶስት አካላት ተዋቅሮ አራት አካላት
አራት አካላት ናቸው። ግን ህወሓት አልቀላቀልም ወይ ብልጽግናን join ለማድረግ ፍቃደኛ ስላልነበረ ሶስቱ መሰረቱት።
ፈቃደኛ ትክክል።
ሶስቱ ሲመሰረቱት ግን እነሱ ብቻ አይደሉም። በፊት በ EPRDF ወይ ደግሞ ኢህአዴግ ውስጥ ያልነበሩ አጋር የሚባሉ የፖለቲካ ፓርቲዎችም ተጣምረው ነው ብልጽግናን አንድ ላይ የሆኑት። ለምሳሌ እንደ አብዴፓ የሚባል የነበረው የአፋር ብሔራዊ ክልል ፓርቲ ነበር። የትግራይ የሁሉም አንድ ላይ የቤኒሻንጉል ሁላ ተዋህደው ነው ብልጽግና ፓርቲ ወይ ደግሞ አንድ ፓርቲ የተመሰረተው። ከዛ መካከል ግን ለብቻው አልቀላቀልም ወይ ደግሞ ብልጽግናን ምስረታ ውስጥ ህወሓትን አፍርሼ አልገባም ያለው፣ ምክንያቱም ሌሎቹ አፍርሰዋል። ብአዴንም ኦህዴድም አፍርሰው ነው የገቡት። ህወሓት ግን አላፈርስም ብሎ ራሱን ስሙን ይዞ ቀጥሎ ነው የሄደው።
በዛን ሰዓት ከዛ ቀጥሎ ያለውን ነገር ስናይ ደግሞ ሰኔ ላይ፣ አሁን ያለፈው ሰኔ ላይ በኮቪድ ምክንያት ጥሩ ሁኔታ አይደለም ምርጫ ለማካሄድ በሚል የፌዴራል መንግስቱ የወሰነው ውሳኔ ማለት ነው። ልክ
የተወካዮች ምክር ቤት ከማራዘሙን ከተስማማ በኋላ የፌዴሬሽን ምክር ቤት ጉዳዩን መራው። የፌዴሬሽን ምክር ቤት በስሩ የህገ መንግስት ጉዳዮች አጣሪ council የሚባል አለ። እሱ ህገ መንግስት ጉዳዮችን መርምሮ ውሳኔ የሚያሳልፍ ነው። ስለዚህ መርምሮ ውሳኔ ያሳለፈ ምርጫውን ማስተላለፍ እንደሚገባ፣ ያ ደግሞ ሌላው ከፍተኛ ተቃውሞ ከህወሓት ተወካዮች የደረሰው የነበረበት ተቃውሞ ነበር።
ትክክለኛ።
በዛ ጊዜ እንዲያውም የፌዴሬሽን ምክር ቤት አፈ ጉባኤ የነበሩት ከትግራይ ብሔራዊ ክልል መንግስት ወይ ደግሞ የህወሓትን ወክለው የመጡ ነበሩ። እሳቸውም የስራ መልቀቂያ አስገብተው የለቀቁበት ጊዜ ነበረ ያ ውሳኔ ሲወሰን።
ከዛ እሱ ከተከሰተ በኋላ ደግሞ የትግራይ ክልላዊ የትግራይ መንግስት okay፣ እኛ ግን በምርጫው መቀጠላችን ያለውን schedule ወይም ያለውን መርሃ ግብር ተከትለን ምርጫውን እናካሄዳለን ብለው ምርጫውን ለማካሄድ ወሰኑ እና ዝግጅትም ጀመሩ። የዛኔ ይሄኛውም በተወካዮች በፌዴሬሽን ምክር ቤቱ ትክክለኛ ስራ እንዳልሆነ፣ ህገወጥ እንደሆነ፣ ከህገ መንግስቱ ጋር እንደሚጻረር አሳወቁ። ቅድምም አንቺ እንዳስረዳሽው ነገሮች በጣም እየከረሩ መጡ።
ምርጫውን ቢካሄድ ተፈጻሚነት አይሆንም የሚል ውሳኔ አስተላልፏል። ከምርጫው በኋላ የፌዴሬሽን ምክር ቤት
ትክክል። ምርጫውም ተካሄደ። በሰዓቱ ምርጫው ከተካሄደ በኋላ ህወሓትም ትልቁ majority share ወይም አብዛኛውን ብልጫ አግኝቶ ተመረጠ በክልላዊ መንግስቱ ውስጥ። ከዛ በኋላ ላይ ያው ቅድምም እንዳልሽው ይህ ተፈጻሚነት እንደማይኖረው የፌዴሬሽን ምክር ቤቱ አሳወቀ። ከዚህ ቀጥሎ ምን አለ? መስከረም ላይ የተወካዮች ምክር ቤት እና የፌዴሬሽን ምክር ቤቱ ስድስተኛ ዓመታቸውን ሲጀምሩ በዛን ሰዓት ላይ የህወሓት ተወካዮች ከፓርላማ ራሳቸውን አወጡ ማለት ነው። ምክንያቱም
ያ
ትክክለኛ ወይም ስልጣን ያለው መንግስት እንዳልሆነ በማለት ማለት ነው።
ግን ጥሪ የቀረበው ከክልሉ ነው። ወደ ምክር ቤት እንዳትገቡ፣ ምክንያቱም አምስተኛ ዓመት ላይ የፓርላማው ወይ ደግሞ የፌዴሬሽን ምክር ቤት የስራ ዘመን ስላለቀ እና አሁን ያለው መንግስት ስድስተኛ ዓመት ትክክል ስላልሆነ ተመለሱ ተብሎ ጥሪ ለብዙ ስልጣን ላይ ፌዴራል መንግስት ላይ ስልጣን ላይ ለነበሩ ከህወሓትን ወክለው ለመጡ የምክር ቤት አባላት ወይ ባለስልጣናት ጥሪ ተደርጎ ብዙዎቹ ተመልሰው ሪፖርት እንዲያደርጉ ተደርጓል ለክልሉ መንግስት።
ይሄንንም ምክንያት በማድረግ ነው በፌዴራል መንግስት በኩል ከዛ ቀጥሎ የተለያዩ ጄኔራሎች ወደ ክልሉ ሲላኩ።
ከዛ በፊት ግን የበጀት ያው የፌዴራል መንግስት ለሁሉም ክልሎች የበጀት subsidy ወይ ደግሞ ድጎማ ያደርጋል እና
ትክክል። አዎ፣ yes፣ አዎ፣ እሱ ከዛ በፊት ነው።
በክልሉ council በኩል የሚያልፍ በጀት አይኖርም። ከአሁን በኋላ ግንኙነታችን ቀጥታ ከወረዳና ከዞንና ከቀበሌ ካሉት ጋር ነው የሚሆነው። ለፌዴራል ለክልል መንግስቱ አናስተላልፍም የሚል ሌላ ውሳኔም የፌዴሬሽን ምክር ቤት አስተላልፎ ነበረ።
ትክክል። አዎ፣ እሱ ከዚህ በፊት ነበር እንዲያውም። አዎ፣ ከዛ ቀጥሎ ነው ተሹመው ወደ ትግራይ ክልል መንግስት የተላኩ ጀኔራሎች፣
አዎ፣ ለሰሜን እዝ ማለት ነው።
አዎ፣ ለሰሜን ዕዝ የተሾሙ ጀኔራሎችን የክልላዊ መንግስቱ መለሰ። ምክንያቱም ስልጣን የለውም የመሾም፣ ስድስተኛ ዓመቱ ላይ ነው፣ ምርጫ አልተካሄደም በሚል ሀሳብ ማለት ነው። ከዛ በኋላ ላይ እንግዲህ አሁን በቅርብ ጊዜ ወደ ተፈጠረው ሁኔታ ይወስደናል። ቅድም አንቺ የሚያስረዳሽው ነገር ማለት ነው።
እነዚህ የተጠቀሱት ወይንም እናንተም በደንብ ገልጻችሁ የጠቀሳችኋቸው ምክንያቶች ለተፈጠረው ችግር ወይንም አሁን የፌዴራል መንግስቱ የሚለው የህግን የማስከበር ድርጊት እስከ መድረስ የደረሱባቸው ብዙ መንገዶች አሉ። ግን ከዚህ ጋር ተያይዞ የፌዴራል መንግስቱ ያወጣቸው ነገሮች አሉ። ከዛም አንዱ የፓርላማው ለ6 ወር ጊዜ የሚቆይ የአስቸኳይ ጊዜ አዋጅ አውጇል። ይህም በብሔራዊ የመከላከያ ኃይል የሚመራና ዋና ተጠሪነቱም ለጠቅላይ ሚኒስትሩ የሚሆን
ተፈጻሚነቱ ክልሉ ላይ ነው የሚሆነው።
አዎ፣ ተፈጻሚም ክልሉ ላይ especially ይሄ ችግር በተፈጠረበት በትግራይ ክልላዊ መንግስት ላይ የ6 ወር የአስቸኳይ ጊዜ አዋጅ አውጇል። ይሄ የአስቸኳይ ጊዜ አዋጅም እንቅስቃሴዎችን ይሄ ህዝቦች ሰዎች በብዛት እንዳይሰበሰቡ፣ ስብሰባዎች እንዳይካሄዱ፣ ከዛም ባለፈ ማንኛውም የጦር መሳሪያ ይዞ የተገኘና እንቅስቃሴዎችም ከጠዋቱ 12 ሰዓት እስከ ምሽቱ 2 ሰዓት ድረስ ብቻ የሚቆይ እንቅስቃሴ ማድረግ እንዲቻል ወይም እንቅስቃሴዎች በዚህ የተገደቡ እንዲሆኑ አድርጓል። ይህ አስቸኳይ ጊዜ አዋጁ። ከዛም ባለፈ እንግዲህ ጠቅላይ ሚኒስትሩ ለአራት ሌተናል ጀነራሎች ወይም የቀድሞ የጦር አዛዦች ጥሪ አድርገዋል። ከነዚህም ሌተናል ጀነራል አበበ ታደሰ፣ አበባው ታደሰ፣ ባጫ ደበሌ፣ ዮሐንስ ገብረ መስቀል እና አለምሸት ደገፌ ናቸው።
አበባው ታደሰ።
እነዚህም የነበራቸውን ልምድ በማካተት እንደዚህ ላሉ የሀገር ውስጥ ችግሮች መፍትሄ ይሰጣሉ ተብለው የታሰቡ ወይም ጠቅላይ ሚኒስትሩ ጥሪ ያደርጋላቸው። ከዚህ በተጨማሪ የፌዴሬሽን ምክር ቤቱ ጥቅምት 28 ቅዳሜ ዕለት አስቸኳይ ስብሰባ ጠርቷል። ይህ አስቸኳይ ስብሰባም በትግራይ ክልላዊ መንግስት ላይ ጊዜያዊ የሆነ መንግስት እንዲቋቋምና ምርጫ እንዲያካሄድ፣ ከፌዴራል መንግስቱ ጋር ግንኙነት እንዲኖረው እና እዛ ያለውንም ነገር እንዲያስተዳድር እንግዲህ ስልጣንም እንዲኖረው እንዲቋቋም አዟል።
ስልጣን የሚኖረው መንግስት የፌዴራል መንግስት የህግ ማስከበር ቢለውም ወደዚህ ግጭትና ወደዚህ ጦርነት ሲገባ በጣም አስከፊ ገጽታዎች እንደሚኖሩት ይታሰባል። ለምሳሌ ከ20 ዓመታት 20 ወይ ከ20 ምናምን ዓመት በፊት ግጭት ነበረ በኢትዮጵያና በኤርትራ መካከል በድንበር የተነሳ ግጭት ለ2 ዓመት ያክል በጣም አስከፊ ጦርነት ነበረ። ብዙ ወጣቶች ህይወታቸውን አጥተዋል ወይ ብዙ ወታደሮች ሞተዋል። በጣም ብዙ ሰዎች ከመኖሪያ ቦታቸው ተፈናቅለዋል። ከእንደገና ደግሞ የሁለቱም አገር ኢኮኖሚ ወይ ደግሞ ምጣኔ ሀብት ለረጅም ዓመታት መረጋጋት አቅቶት በጣም ተቸግረው ነበረ። እድገት ያልነበረበት ወቅት ነበር እና በጣም ብዙ አስከፊ ገጽታዎች አሉት ጦርነት ወይ ደግሞ በሁለት አካላት መካከል የሚደረግ በተለይ በጦር መሳሪያ የተደገፈ አይነት ግጭቶች ሲኖሩ በጣም እንትን አለው፣ በጣም ብዙ cost ያደርጋል ለሀገርም ለግለሰብም ለሰዎችም በጣም ከባድ ነገር ነው። ብዙ ሰው እንደ አስገራሚ ሁኔታ የሚያነሳው ኢትዮጵያ ከኤርትራ ጋር ለ2 ዓመት ደም ያፋሰሰ ግጭት ካረገች በኋላ እና ያ ነገር ተቀይሮ ወደ ሰላም ከወረደ በኋላ፣ በእርግጥ ብዙ የተስማሙበትን ነገሮች detail ኦች ወይ ደግሞ ምን ምን ላይ ነው የተስማሙት የሚለው ባይታወቅም፣ በሁለቱም መካከል የነበረው የረጅም ዓመት ፍጥጫና መፈራራት አሁን በተወሰነ መልኩ ቀንሷል፣ ሰላም ተፈጥሯል። ጠቅላይ ሚኒስትር አብይም ይሄንን ሰላም ለማምጣት ባሳዩት ጥረት የኖቤል ሰላም ሽልማት ያለፈው ዓመት ተቀብለው ነበር እና ያንን ሽልማት በወሰዱ በአንደኛው ዓመት ወይ ከዓመት በኋላ ነው እንደዚህ አይነት ግጭቶች ወይ ጦርነት ወይ ደግሞ ሰላም ማስከበር ተብሎ የተገባው ነገር ላይ የደረሰውና ብዙ የዓለም አቀፍ ድርጅቶች ወይ ደግሞ ግለሰቦችም፣ ታዋቂ ግለሰቦችም፣ የሀገር መሪዎችም የተለያየ ጥሪዎች እያቀረቡ ነው። መነጋገር ማለት አሁን እየተባባሰ የሄደው ነገር ወደኋላ መመለስ አለበት። በትንሹ ቁጭ ብለው ተነጋግረው ችግሮቻቸውን ለመፍታት መሞከር አለባቸው አይነት ጥሪዎች በጣም ይቀርባሉ ከብዙ ቦታ። የአፍሪካ ህብረት ኮሚሽነር ሙሳ ፋቂም እንደዚህ አይነት ጥሪ አቅርበዋል። አንቶኒዮ ጉቴሬስ ከ UN እንደዚህ አይነት ከተለያዩ ቦታ ብዙ የሰላም ይውረድ አይነት ጥያቄዎች እየቀረቡ ነው። ከኢጋድም ጥያቄ ቀርበዋል። ከእንደገና ደግሞ ፖፕ ፍራንሲስ እሳቸውም ጥሪ እያቀረቡ ነው። ኢትዮጵያ ውስጥ ቢከሰትም ከዓለም ጥግ እስከ ጥግ ያሉትን ሁሉንም ሰዎች ሊያነጋግር የሚችል ነገር ነው። ምክንያቱም ጦርነት ነገሮችን ይፈታል ተብሎ ከሚያስበው በላይ ትቶ የሚሄደው ጠባሳና አሻራ ወይ ደግሞ አካባቢው ላይም ወይ ደግሞ የ East Africa ወይ ምስራቅ አፍሪካ ላይ የሚፈጥረው አለመረጋጋትና የሚፈጥረው ነገሮች ሁላ ብዙዎችን ያስጨንቃል። እና ብዙ የኢትዮጵያ ወዳጅ የሆኑ ወይም ደግሞ የአካባቢው ላይ ሰላም እንዲፈጠር የሚፈልጉ አካላት አሁንም በተደጋጋሚ ጥሪዎች እያቀረቡና ሁለቱ አካላት ቁጭ ብለው ተነጋግረው ተባብሶ እዚህ ደረጃ ላይ የደረሰው ግጭት ወይ ልዩነትን ለማጥበብ እንዲሞክሩ ጥሪዎች እየቀረቡ ናቸው።
ቅድምም እንዳነሳሽው ምጣኔ ሀብት ላይ ያለው በጣም አሉታዊ ተጽዕኖ በተለያዩ ምሳሌዎችን ማየት እንችላለን። Even ኢትዮጵያ ላይ ራሱ የኢትዮ ኤርትራ ጦርነት ጊዜ ጦርነት በጣም ትልቅ ኦፕሬሽን ነው። በጣም ብዙ ብር ይጠይቃል። ይሄንን ደግሞ ወጪ በአንድ ሆነ በሌላ መንገድ መሸፈን አለበት። ባለሙያዎች የሚሉት በኢትዮ ኤርትራ ጦርነት ጊዜ በጣም ብዙ ብር ታትሟል። ያ ብር መታተም ደግሞ ለዋጋ ግሽበት የሚዳርግ ነገር ነው። ካልሆነም ደግሞ ከሌሎች የልማት ፕሮጀክቶች ወይም ስራዎች ላይ ተነስቶ፣ ምክንያቱም ድንገት የሆነ ነገር ነው። በቢሊየን የሚቆጠሩ ብሮች ለጦርነት ተብለው አይያዙም ይላል ባለሙያዎች። እና ከዛ ላይ የማይሆን ከሆነ ደግሞ ከልማት ላይ የተነሳ ወደዛ ይውላል ማለት ነው። ይህም ሌላ ትልቅ መጥፎ ጫና አለው አንድ ሀገር ልማት ላይ። ከዛ በተጨማሪም ደግሞ እንቅስቃሴዎችን ይገድባል። ከአንድ ቦታ ወደ አንድ ቦታ ሰላም ከሌለ መንቀሳቀስ አይቻልም። እንቅስቃሴ ከሌለ ደግሞ ኢኮኖሚው ወይም ቆመ እንደማለት ነው። ለምሳሌ አንድ ባለሙያ እንደውም የጠቀሰልኝ ምሳሌ ምንድን ነው? በኮቪድ ምክንያት እንኳን ቤት ተቀመጡ ለተባሉ ተማሪዎች እሱ ያለው ተጽዕኖ በጣም ከፍተኛ ነው ብሎኛል። 30 ሚሊዮን ተማሪዎችን ቤት ተቀመጡ ስንል 30 ሚሊዮን ተማሪዎች የተወሰኑ ያህል ታክሲ አትጠቀሙ ማለት ነው። Even እንደ ከሱቅ የሚገዟትን ትንሽ ነገርም ልትሆን ትችላለች። ሁሉ ነገር ያ ሁሉ ሲደማመር እንቅስቃሴዎችን በመቆሙ የሚያመጣው ተጽዕኖ ነው። እና በጦርነትም ልክ እንደዚህ አይነት ተመሳሳይ ተጽዕኖዎች አሉ። ከዛ በዘለለ ደግሞ infrastructure ወይም መሰረተ ልማትን ከመጉዳት ወይም ከማጥፋት፣ በተለይ ደግሞ ጦርነት ለረዥም ጊዜ ከቀጠለ ስንት ዓመት ሙሉ የተለፋበት እና የተሰራበት ነገር በአንዴ አፈር ይሆናል። ከዛ እሱን ደግሞ ተመልሶ ለመስራት በጣም ብዙ ጊዜ ይፈጃል። አሁን ምንድነው ከዚህ ጋርም እንደ ምሳሌ የጠቀሱልኝ ባለሙያዎች ጀርመንን በምናይበት ጊዜ ከዓለም ጦርነት በኋላ ቶሎ ካገገሙ ሀገሮች ውስጥ አንዷ ናት። ግን በብዛት እንደዚህ አይነት ነገሮች አይታዩም። ሶሪያ ላይ በምናይበት ጊዜ ሶሪያ ከዚህ በኋላ 50 ዓመት ያስፈልጋታል ነው ያሉ የነበረችበት ቦታ ለመመለስ፣ ወደ ዜሮ ለመመለስ ማለት ነው። እነዚህ ነገሮች ስናይ በጣም ተጽዕኖ ከፍተኛ እንደሆኑ ማየት እንችላለን። ከዛ ውጭ ደግሞ እንዲሁ እዚሁ የሚኖረው ሰው ላይ ደግሞ ያለውን ተጽዕኖ ስናይ ጦርነት ካለ የ security ወይም confidence ይሄ
ደህንነት
ደህንነት ስሜት የለም። ሰው ከባንክ ብሩን ያወጣል። ባንኮች እዛ ላይ ይቸገራሉ ለመስራት። እቃዎችን አሁን ለገበያ ቶሎ አይወጡም፣ ይያዛሉ፣ ወይም hoarding የምንለው እሱ ደግሞ ሌላ ተጽዕኖ አለው። እና በአጠቃላይ የሚያመጣውን መዘዞች በምናይበት ጊዜ በጣም ከፍተኛና በጣም አስከፊ እንደሆነ በጣም ግልጽ ነው።